እንደምታውቁት እዚህ እስር ቤት ውስጥ ቢያንስ ቢያንስ ዝቅተኛ እስርተኛ የሚባሉት የ2 ወር እንደዛ አካባቢ ናቸው። አብዛኛው ያለው አመት ከ7 ወር፣ አመት ከ4 ወር እንደዚሁም ደግሞ የአንድ አመት እስረኛ ነው ያለው አብዛኛው ማለት ነው። እናም ብዙ ጊዜ እኛ እስረኞች እዚህ ያለን ሰዎች ማለት ነው ከፈጣሪ በታች ተስፋችን ውጭ ያሉ ሰዎች ናቸው። ውጭ ላይ ያሉ የትላልቅ ሚዲያ ባለቤቶች፣ እንደዚሁም ውጭ ላይ ያሉ ወንድም እህቶች፣ አገር ቤት ያሉ እናት አባቶች፣ አገር ቤት ያሉ ወንድም እህቶች ናቸው የኛ ከፈጣሪ በታች ተስፋችን ነው ማለት ነው። እነሱ ጋር ተስፋ የምናደርገው ምንድነው? እኛ እዚህ ጋር የሆነ ነገር ቢደርስብን መንግስትን ድረስልን ማለት አንችልም፣ ካለው ሁኔታ አንጻር ማለት ነው። እንደዚህ ስልክ የለም። በቃ በብዙ ነገር እኛ የሚደርስብን ነገር ለማንም ማሰማት አንችልም። ውጭ ያሉት ሰዎች ናቸው እስረኞች እንደዚህ እየሆኑ ነው፣ እንደዚህ እያሉ ነው፣ እንድረስላቸው ብለው ድምፅ ማሰማት የሚችሉ ማለት ነው። እናም በዚህ ሁኔታ ላይ ደስ የሚለው ነገር ከዚህም በፊት ውጭ ያሉ ሰዎች እንደዚህ አይነት ነገር በማሰማታቸው ከ42,000 በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል። አመት ከምናምን የታሰሩ ሰዎች ማለት ነው። አሁንም እኛ በተራችን አመት አስቆጥረናል። እኔ በራሴ አመት ላስቆጥር ምንም ያህል ይቀረኝ የለም። ከኔ በላይ ያሉት ግን አመት ከ7 ወር፣ አመት ከ5 ወር ያስቆጠሩ ሰዎች አሉ። እናም ለእነዚህ ሰዎች እስካሁን ድምፅ የሆነ ሰው በጣም ብዙ አለ። በጣም ብዙ ድምፅ የሆነልን ሰዎች አለ። አሁን ላይ ግን አሁን ላይ እውነት ለመናገር እኔ እንጃ ስለ መንግስት እኛ በመንግስት ተስፋ ቆርጠናል። ማለትም ተስፋችን እኛ ሁልጊዜም በፈጣሪ ላይ ነው። ሁልጊዜም ያለን ተስፋ በፈጣሪ ነው፣ በመንግስት አይደለም። በመንግስት ቢሆን ኖሮ እስካሁን ወጥተን ነበረ። እናም አሁን ላይ የሆነ ያለው ነገር እኔ እንጃ፣ እኔ ለመናገር በጣም ይከብደኛል። እዚህ ቦታ ላይ ስትሆኑ በጣም ብዙ ነገር ታያላችሁ። እውነት ለመናገር ከምንም በላይ የሚያሰቃየውና በጣም የሚከብደው ነገር የሰው ልጅ ተስፋ አድርጎ ተስፋው ሲሟጠጥ፣ በቃ ተስፋው በቃ የሆነ ነገር ይሆንልኛል ብሎ አስቦ ያ ነገር ሳይሆን ሲቀርና ልቡ ሲሰበር በጣም የሚከብድ ነገር ነው። ይህ ነገር ምን ለማለት እንደፈለኩ ሁላችሁም ታውቃላችሁ። በተለይ በተለይ ማለት ነው ከምንም በላይ እኛ እስረኞች ብዙ ጊዜ የታሰርን እስረኞች ልባችን ብዙ ጊዜ ይሰበራል። በብዙ ሁኔታ እንከፋለን፣ እናዝናለን። ግን እኔ እስካሁን ከማስታውሰው ማለት ነው እኛ ያዘንባቸው በደንብ በጣም ያዘንባቸው ጊዜያቶች ሶስት ጊዜዎች ናቸው ከምንም በላይ ማለት ነው። አንደኛ ገና ስንገባ፣ ሁለተኛ ልኡካን ቡድኖች መጥተው ባለፈው ማለት ነው ልኡካን ቡድኖች መጥተው እኛ እንገባለን ብለን አስበን ስለኛ ጉዳይ አውርተው እኛን ይዘውን ይሄዳሉ ብለን አስበን ይዘውን ሳይሄዱ ሲቀሩ የዛኔ በጣም ልባችን ተሰብሯል። ልብ መሰበር ሲባል ደግሞ ቀላል አሰባበር አይደለም የተሰበረው። እኔ እዚህ ቦታ ላይ ያየሁት እውነት ለመናገር አንድ ጓደኛችን ነበረ። አንድ ጓደኛችን ነበር። ይህ ጓደኛችን ከምንም በላይ ያስባል፣ በጣም ይጨነቃል። ለቤተሰቦቹ ውጭ ላይ ልጆች አሉት፣ ሚስት አለው እና በጣም ብዙ ያስብና ይጨነቅ ነበር። እነዚህ ልኡካን ቡድኖች መጡ የተባለ ሰዓት እንደሱ የተደሰተ ሰው የለም። በቃ መሄዴ ነው ብሎ ማለት ነው። መጨረሻ ላይ ግን እነዛ ልኡካን ቡድኖች ሄዱ፣ ምንም ነገር ሳያደርጉ ስለኛ እኛንም ሳይወስዱ ስለኛም የሆነ ነገር ተስፋ የሚሰጥ ነገር ሳይሰጡን ሄዱ የተባለ ጊዜ ጨርቁን ጥሎ ነው ያበደው። ባይን የታየ ነገር ማለት ነው። ጨርቁን ጥሎ በቃ ማንም ሰው እንዳይቀርበኝ ብሎ ነው ያበደው ያ ልጅዮ። ያ ልጅዮ እንደዛ የሆነበት ምክንያት ምንድነው? ልቡ በመሰበሩ ነው። ሐዘኑ ከምንም በላይ በቃ ከአቅሙ በላይ የሆነበትና ራሱ መቆጣጠር አቅቶት ከ200 ሰው መካከል ጨርቁን አውልቆ ማውራትና በቃ ረብ ለብቻው ማውራት ጀመረ። ያ ሁላ ምንድነው ያለፈበት ሁኔታ ብቻ ሳይበቃ አሁን ደግሞ ድጋሚ እንደዛ ሲሆን ማለት ነው እኛን የሚጎዳን መታሰራችን አይደለም እኮ። መታሰር 5 ዓመት 10 ዓመት የሰው ልጅ ይታሰራል። ግን የማይሆን ተስፋ እየሰጡን፣ የማያልቅ ተስፋ እየሰጡን ትሄዳላችሁ ትገባላችሁ እያሉን ግን ሳንገባ ስንቀርና የተባለው ነገር ሳይፈጸምልን ሲቀር የዛለት ነው በቃ ትክክለኛ ስቃይ ውስጥ ያለን እስረኞች መሆኑ የሚገባ ነው ማለት ነው። እናም ከዚህ በላይ ደግሞ አሁን ላይ ባለፈው የሆነ ወንድማችን ፌስቡክ ላይ እንደዚህ ብሎ ፖስቶልን ነበረ። አሁን ይሄ በረራ መንግስት በ3 ሳምንት ውስጥ ይመጣል ብሎ ነበር በረራ። ያንን እየጠበቅን ሳለ ከ3 ቀን በኋላ አምስት አየር ተመድቦላችኋል፣ ትሄዳላችኋል ብሎ ትልቅ ሚዲያ ባለቤት ነው፣ ብዙ ሰዎች የሚከታተሉት ነው። እንደዛ ብሎ ለቋል። ምናልባት ይህ ሰውዬ መረጃ አግኝቶ ሊሆን ይችላል፣ ግን እንደዛ ብሎ መፍጠን የለበትም ነበረ። እውነት ለመናገር እንደዛ ብሎ መፍጠን የለበትም። እንደነገርኳችሁ ያ ልጅ አበደው ገና ልኡካኖች መጡ ተብሎ ዝም ብለው ሲሄዱ ነው ያ ልጅ አበደው ማለት ነው። ይህ ግን አሁን ላይ ግን በጣም የሚያሳዝነው ወላሂ ሁሉም ሰው ልቡ ተሰብሯል። በዚህ ምክንያት ማለት ነው። በዚህ ሰውዬ ምክንያት በጣም ብዙ ሰው ልቡ ተሰብሯል። እሱ ብቻ አይደለም፣ ሌሎቻችሁ ሰው ሳይበር ገና በረረ እያላችሁ የምታወሩ ሰዎች፣ ገና ምንም ነገር ሳይፈጠር ተፈጥሯል እያላችሁ የምታወሩ ሰዎች እኛን እየጎዳችሁ ነው ያላችሁት። እኛን ከምንም በላይ እያሰቃያችሁና እየጎዳችሁ ነው ያላችሁት። መንግስት የሚጫወትብን ጨዋታ ሳያንሰን ደግሞ የራሳችንን ዜጋ ድምፅ የሆኑልናል የምንላቸው ሰዎች እኛን እያሰቃዩን፣ በእነሱ ምክንያት እኛ ደግሞ እየተጎዳን እንገኛለን። ስለዚህ እባካችሁ እባካችሁ ከቻላችሁ ድምፅ ሁኑ ነው። ድምፅ የምትሆኑ ደግሞ የውሸት ዜና በማቅረብ ወይም ደግሞ ገና የሰማችሁትን በጆሯችሁ የሰማችሁትን የመንግስት አካል ሳይገልጸው በቃ ከታማኝ መረጃ ሳይናገር፣ ታማኝ የሆነ ሰው ሳይናገር ገና ሌላ ነገር ከሌላ ሰው ሰማን ብላችሁ ሚዲያ ላይ እያወጣችሁ እየተናገራችሁ ብዙ አለ አይደለ ብዙ የሚያስቡ ሰዎችን ሌላ ሀሳብ እየጨመራችሁ ለጭንቀት ለሀዘን አትዳርጓቸው እባካችሁ። እኛ ያለንበት ሁኔታ ይበቃናል። የእናንተ ውሸት የእናንተ ሁኔታ ተጨምሮ ከምንም በላይ እኛን ያሰቃየን ስለሚገኝ ማለት ነው። ሌላ የምላችሁ ነገር ዋናው የገባሁበት ምክንያት ይህ ነው። ይህ ነገር እባካችሁ በቃ ለእኛ ድምፅ መሆን ከፈለጋችሁ ልክ እንደ እስከዛሬው በሚዲያ ላይ ይውጡልን ይሳፈሩልን እያላችሁ ድምፅ ሁኑልን። ሀታ ሊበሩ ነው፣ አሁን ሊበሩ ነው ተብሏል አይደለ? በ3 ሳምንት ውስጥ ይሄዳሉ ተብሏል አይደለ? እሺ፣ በዚህ ግን ዝም ማለት የለባችሁም እናንተ። ሊበሩ ነውና ፎርም እየሞሉ ነውና በቃ መንግስት ሊያበራቸው ነው ብላችሁ መንግስትን ተማምናችሁ ዝም ማለት የለባችሁም። የሚበረው ሰው የተባለውን ሰምታችኋል አይደለ? በሳምንት 3600 ሰው ነው የሚበረው ተብሏል። 102,000 እስረኛ አለ እየተባለ 3600 ሰው ይበራል ማለት ይህ ለራሱ ከሞት አይተናነስም እኮ። ያለንበት ሁኔታ ላይ 7 ወር ነው የሚያበቃው ተብሏል። በዚህ ሁኔታ ላይ አንድ ሰው 7 ወር እንዴት ይቀመጣል? ይህ ነው አሁን እናንተ ሊያሳስባችሁ ወይም ደግሞ ለእኛ ድምፅ መሆን ካለባችሁ በዚህ ዙሪያ ነው ድምፅ ልትሆኑ የሚገባው እንጂ አሁን መንግስት ላይ ስላነሳው በረራ ይህኑ በረራ ብላችሁ ሊበሩ ነው ያላችሁ ያልተፈጠረ ነገር እንደተፈጠረ አድርጋችሁ ባታወሩ በጣም ደስ ይለናል። እኔ የምነግራችሁ የኔ የግሌን አስተያየት አይደለም። እዚህ ሁሉም ተናገር ብለው አሁን ብዙ እምባ እየወረደ እምባ እያለቀሰ የሚናገር ነፍ ሰው አለ፣ ተስፋ የቆረጠ ማለት ነው። ይህ በረራ እንዳለ እናውቃለን፣ ግን መቼ እንዲሆን እንደሚሆን ባናውቀውም ግን ዛሬ ይሆናል በተባለው ነገር ተስፋ የቆረጠ ብዙ ሰው አለ። ብዙ ሰው በቃ በዚህ ምክንያት ብዙ ሰው ተስፋውን እያጣ ይገኛል። እና አደራ እባካችሁ ይህን ነገር ልትተባበሩ የምትችሉ ከሆነ፣ አሁንም ድምፅ የምትሆኑ ከሆነ መንግስት የጀመረውን ነገር በአጭር ቀን በቃ በአጭር ቀን ያሳካው። እንደዚህ ብሎ በቃ በአጭር ቀን በቅርብ ቀን በቅርብ ቀን ከሚለን በእንደዚህ አይነት ቀን ይበራሉና ታገሱ ይበለን። እንደዛም ብቻ ይበቃም፣ አስገባለሁ ያላቸውን ዜጎች ቁጥር እንዲጨምር ድምፅ መሆን ይኖርባል።
እኛ በጣም ተጎድተናል። ስነ ልቦናችን በጣም እየደከመ ነው ያለው በዚህ በእነሱ ውሸት ጉዳይ ማለት ነው። እና ብዙ ነገር እሱ ተናግሮታል። እኔ ምንም ማለት አልፈልግም። ያው በቻላችሁት አቅም ለእኛ ድምፅ ለመሆን ሞክሩ።
ብዙ የስደተኞች አባቶች አሉ። ልክ እንደ ታጠቅ አይነቶቹ ንጹህ ልቦና ያላቸው ለእኛ የሚያስቡ ለእኛ የሚቆረቆሩ ሰዎች አሉ። ከዚህም ሌላ ሌሎችም እኛ ስማቸውን የማናውቃቸው ሰዎች አሉ። እነሱም መልእክት አድርሱልን፣ ይህም መልእክት አድርሱልን። ካሁን በኋላ ድምፅ እንዲሆኑ እንፈልጋለን። መንግስት አሁን እውነት ለመና ፎርም ሞልተናል፣ እየሞላ ነው። ግን በዚህ ምክንያት እናንተ ሊያስራችሁ አይገባም። ፎርም እየሞሉ ነው ተብሎ በቃ ሊበሩ ነው ተብሎ ተዘናግታችሁ ልትቀመጡ አይገባም። እኛ እንብረር አንብረር፣ የእኔ ጓደኛ ሰባት ጊዜ ፎርም ሞልቶ ነው በሰባተኛው የበረረው። የእኛ እንደ የፎርም መሙላት ያበረናል ብለን ተስፋ እናደርግም። ስለዚህ እባካችሁ እባካችሁ አሁንም ቢሆን ድምፅ መሆናችሁን አትዘንጉ፣ ዝም አትበሉ።